እስኪነቆል የነገር አንካሴ አሃ ዝምታ ነው መልሴ፣ ዝምታ ነው መልሴ ብላል የተከበሩ ፕሬዚዳንት ሳህለወርቅ ዘውዴ። ለመላ ኢትዮጵያ ሕዝብ የመሐሙድ አህመድ ሙዚቃ ዝምታ ነው መልሴ የሚለው ተጋብዛችኋል። ሁላችሁም ለዚህ ሙዚቃ እንድትኮመኮሙ እኔም እጋብዛችኋለሁ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዲሆንላችሁ እመኝላችኋለሁ። ዛሬ ወደ ሚዛናችን ይዘን የመጣነው እንግዲህ የተከበሩ ፕሬዚዳንት ሳህለወርቅ ዘውዴ እኔ ዝምታ ነው መልሴ ብሏል። ይህን የሚያክል ስልጣን ይዘው ዝም የሚባል ነገር የለም። የሰው ድግስ እየኮመኮመ ምንድነው ዝም፣ እየኮመኮመ ምንድነው ዝም? እኛ ደግሞ ለዚህ እንጋብዛታለን። ተከበሩ ፕሬዚዳንት ይህን የሚያክል ሀገራዊ ስልጣንና ወንበር ይዘው አይ እኔማ ዝም ብል ነው የሚሻለኝ፣ እንደ ያለፈ ዓመት ሙሉ ዝም አልኩኝ ማለት አይችልም። የማይስማሙበት ጉዳይ ካለ ከመንግስት ጋር በአደባባይ ሞግተው፣ ተነጋግረው፣ ተከራክረው፣ አሳምነው ለችግሩ መፍትሄ ማምጣት። የሚስማሙበት ጉዳይ ካለ መንግስትን ደግፈው አግዘው ወደ ተፈለገው አቅጣጫ እንዲሄዱ ማድረግ። የማይስማሙበት ነገር ካለ ህዝቡ ጋር አይ ህዝቡ ይህን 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 ያርመው፣ ይሄ ይሄ ደግሞ መንግስት ያርመው፣ ይህን ይህን ደግሞ እነ እከሌ አስታርቀው፣ አስማሙ፣ አደራድረው፣ አግባቡ፣ ስንቱ የሚባል ነገር አለ። ይህን የሚያክል ስልጣን እርሶ እኮ በጣም የተማሩ ሰው ኖት። ወይዘሮ ሳህለወርቅ ዘውዴ እጅግ በጣም የተማሩ፣ አራት አምስት ቋንቋ አቆላጥፈው መናገር የሚችሉ፣ ብዙ የዓለም መሪዎችን ያገኙ ማግኘትም የሚችሉ እድሉ ያላቸው፣ ችግር ካለ ችግሩን ማስረዳት የሚችሉ፣ አስረድተው መፍትሄ ማምጣት የሚችሉ ሰው ናቸው እንጂ ስልጣን ይዘው ይህን የሚያክል ስልጣን ደግሞ ስልጣኑ ካለቀ በኋላ እኮ ነው። Expired ካደረገ በኋላ ሊዘጋ ነው። አሁን ስልክ እያወራ ነው። ቆይ መልሼ ሊዘጋ ጆሮ ላይ ከዘጋ በኋላ ነው እንዴ? Already እኮ ስልጣን ጊዜው አብቅቷል። ካበቃ በኋላ ምንድን ነው ይሄ ራሱ መጨረሻ ላይ ትንሽ አልረፈደም? ብዙ እንባ ባለበት አገር፣ ብዙ ደም ባለበት፣ ብዙ ጸብ ባለበት፣ ብዙ ቁጣ ባለበት፣ ብዙ ስራ በሚፈለጉበት አገር ላይ እኔ ተናግሬያለሁ ከዚህ በፊት ሁለት ሶስት አራቴ፣ የሚናገሩት ነገር ትክክል አይደለም። የተከበሩ ፕሬዚዳንት ትክክል አይደለም። መታረም ያለባቸው ነገር አለ። እውነቱን መጋፈጥ አለበት። መራራ እውነት። እኛ መራራን እውነት ተጋፍጠን አይደለ እንዴ መራራ ቡጢ እየጠጣን የተፈወስነው? በደም እየተፈወስን እኮ መራራ እውነቱ ጋር ተጋፍጠን ነው። የምንናገረው ነገር ሰው እንዲወድልን አይደለም፣ መንግስት እንዲወድልን አይደለም፣ ህዝብ እንዲያጨበጭብልን አይደለም። ፊት ለፊት የተሰማኝን ቤተሰቦች አሉኝ፣ ጥቂት ቤተሰቦች፣ ከእነሱ ጋር እጫወታለሁ፣ እነጋገራለሁ፣ ሀሳብ እሰጣለሁ፣ እቀባበላለሁ። ይህን የሚያክል ስልጣን ይዘው ካልተቻለ ልክ ከዚህ በፊት እነ ብርቱካን ሚደቅሳ፣ እነ መዓዛ፣ ሌሎች ሌሎች ባለስልጣኖች እኮ አይ ስልጣናችን በገዛ ፈቃዳችን ብሏል። በገዛ ፈቃዳቸው ይሁን ዶክማቸው ይሁን ሌሎች ምክንያቶች ከጀርባ ይኖር እኛ አናውቅም። ስልጣን አስረክበው እንደሄዱ ካልቻሉም ብዙ የተማሩ ኢትዮጵያውያን በውጭም በውስጡም በአገር ውስጥም በአገር ውጭም አሉ። እነሱ ወጣቶች ያገልግሉ። እኔ ለዚህ ጉዳይ አልቻልኩም ብሎ ስልጣን ማስረከብ ነው እንጂ ካለቀ በኋላ ይሄ ሁሉ ችግር ይሄ መከራ ባለበት ሀገር ዋ ለእኔ ዝም ብል ነው የሚሻለኝ። ዝምታ መፍትሄ አይሆንም። እቤት ውስጥ ያለ አባወራ ዝም ካለ ቤት ይፈርሳል። ችግር ሲኖር በግለሰብ ቤት አንድ ባልና ሚስት ልጆች ይዘው በሚኖሩበት ቤት ውስጥ እንኳን ተነጋግረው ችግሩ ካልተፈታ እኔ በእናታችሁ ተውኝ፣ leave me alone ምናምን ብለው በር ዘግተው ዝም ነው ምለው ካለማ ቤት ይፈርሳል እኮ። ዝምታ እንዴት ይሄ ሁሉ ችግር፣ ይሄ ሁሉ ማዕበል፣ ይሄ ሁሉ ነውጥ ባለ ዙሪያ፣ በጠላቶቻችን ዙሪያ ስንት ችግር ባለበት አገር ላይ እኔ ዝምታ ነው መልሴ መልስ ሊሆን አይችልም። የተማረ ኖት፣ ቅምጥል ኖት፣ የጀነራል ልጅ ኖት። ገንዘብ ፈልገው ችጋረቱን ለማራገፍ ወደ ስልጣን እንዳልመጡ እናውቃለን። የገንዘብም ችግር የለበትም። የዓለምን የመሽከርከር ችግርም የለ። በደህናው ጊዜ ተምሯል፣ በደህናው ጊዜ ሰርቷል። ብዙ ነገሮች ችግር የለበትም። በዚህ አይታሙም። ትህትናም አለውት፣ ጎበዝም ናት። ነገር ግን ዝም ማለት አይችልም። የተሰጠውት ኃላፊነት ግን ኢትዮጵያ ካለችበት ችግር አንጻር መፍትሄ የሚሆን መድኃኒት የሚሆን ስራ ግን አልሰሩም፣ አልሰሩም። የተከበሩ ፕሬዚዳንት ለኢትዮጵያ ችግር የሚመጥን ሩብ ታክል መንገድ አልሄዱም። ሞግቱ። መንግስት ትክክል ካልሆነ ኧረ እኔ አርምሞ ይዣለሁ፣ እኔ አልናገርም አልጋገርም፣ እኔ ዝም ብል ነው የሚሻለኝ። ለምን ችግር ካለ ሞግቱ፣ ተነጋገሩ፣ ተመካከሩ፣ ተፋጩ። የሀሳብ መፋጨት እኛ መተካከስ ነው የድወራን እንጂ በሀሳብ መፋጨቱ ምን ችግር አለ እንዴ? ሀሳብ ሰውን ይጎላል እንዴ? የተለየ ሀሳብ ማምጣት፣ አሁን እኔ የተለየ ሀሳብ አምጥቼ ከተናገርክ ሰውን እጎላለሁ ወይስ የሰዎች ሀሳብ እኔን ድብን አድርገኝ ያድራል? አያድርም። ስለዚህ መነጋገር ልንፈራ ልንተባ ብዥ ሊሉብን አይገባም። ልንደፍር ነው የሚገባው። ልንጠነክር ነው የሚገባ። ልንበረታ ነው የሚገባው። ልንጠነክር ነው የሚገባ። ምንድን ነው በተሰጠን ስልጣን የሰራን? እስቲ አሁን ለምሳሌ የኢትዮጵያ ንግድ ባንክ ባለስልጣን አለ። ለምሳሌ አይ ባንኩ ላይ እኮ እንደዚህ እንደዚህ ችግር ተፈጥሯል። አሁን ባለፈ hack ተደርጓል። Hack ተደርገና system ኡ ተበላሽቶ whatever በ ATM ሰው ብር ያፈሰው ጊዜ፣ አሁን የዛ ጊዜ የኢትዮጵያ ንግድ ባንክ ፕሬዚዳንት ተጠርቶ እንዴት ነው ምናምን ሲል እኔ ዝምታ ነው መልሴ ሊል ይችላል እንዴ? ሊል ይችላል እንዴ? ከዛ በላይ እኮ ነው የፕሬዚዳንት ስልጣን፣ ከዛ በላይ ነው። የሁሉ ቋንቋ መቻሎት፣ የሁሉ ትምህርት መማሮት ኢትዮጵያን በጭንቁ ቀን ካላገለገለ እኔ ዝም ነው የምለው፣ እኔ ለዚህ ነገር አልናገርም ማለት አይችልም። ድርሻዎትን መወጣት መቻል አለበት። ሞግቱ ነው ምለውት ያለሁት። አሁንም ቢሆን በስልጣኖት ከቀጠለ አንድ ነገር፣ ከስልጣኖቱም ቢወርደው አይ እኔማ በቃ በእርግጥ በስልጣን እያለ ዝምታ ነው መልሴ፣ አመት ሙሉ ዝም ብያለሁ፣ አሁንም ዝም እላለሁ ማለት አይችልም። እንደገና ከወጡ በኋላማ ምን ያህል ዝም ሊሉ እንደሚችሉ እግዚአብሔር ነው የሚያውቀው። በአገር ጉዳይ አይመለከተኝም፣ ዳር ቁሜ ያለው የሚባል ነገር የለም። እሳት ከነደደ ሁላችን ይበላናል። ሰላም ከወረደ ሁላችንም ነው። የእግዚአብሔር በረከት ከወረደ ለሁላችንም ነው። እንደ ሰማዩ ዝናብ እኮ ነው። ፀሐይ ተለይቶ የሚያሞቀው ሰው አለ እንዲህ አገሪቱ ላይ? ለሁላችንም ፀሐይ ዝናሙም ለሁላችንም ነው። መከራም ከመጣ ደስታም ከመጣ እኩል የምንካፈለው ነው። ኧረ እኔ ገለልተኛ ነኝ፣ እኛ እኮ እንችል ነበር። አሁን እኔ የምናገረው ንግግር አገር ይለውጣል ብዬ ነው እንዴ? አይለውጡም እኮ አይለውጡም። ታዲያ ለምንድን ነው የምናገረው? አይቼ ማለፍ ስለማልችል ብቻ እና እኔና መሰሎቼ 100ም ሰው 200 ሰው የተሻለ ሀሳብ ተፋጭተን እናመጣ እንደሆነ ብዬ ነው። ደግሞም እናመጣለን በሚገርማችሁ ሁኔታ። እኔ እና መሰሎቼ ጓደኞቼ 100ም ይሁን 1000 ሰው የአስተሳሰብ ለውጥ ከፈጠርን ሌሎች ደግሞ በሌላ በኩል ይፈጥርና የተሻለ አገር እንገነባለን። እኔ በዚህ ጉዳይ አላውቅም ማለት አይቻልም። ድርሻችንን ልንወጣ ይገባል። በሀገራዊ ጉዳይ እኔ የማውቀው ነገር የለም ልትል አይችልም። ካልቻሉ ደግሞ ሌሎች አሉ መዓት የተማሩ ልጆች በሀገር ፍቅር ውስጣቸው የሚቃጠሉ የሚነድ፣ ምን ላገልግላት አገሬን የሚሉ እጅግ በጣም የተማሩ ልጆች አሉ፣ ንብ የሆኑ ልጆች። ስለዚህ ለነዚህ ልጆች እድሉ መስጠት ያስፈልጋል። እኔ ይገርመኛል። አንዳንድ ባለስልጣናት ማህበራዊ ሚዲያ ላይ ይመጡና አወዛጋቢ ንግግር ይጽፋሉ። ታውቃላችሁ። አንዳንዶች አሽሙርም ይጽፋሉ። ለአሽሙር ነው እንዴ ስልጣንን የሚይዘው? ለቅኔ ነው እንዴ? ቅኔ ነው? እስቲ ራሳችሁ ፍቱት። ዋ እኛ ኖር አወዛግበናል፣ ዘረኝነት አወዛግበናል፣ ጦርነት አወዛግበናል። አወዛጋቢ ንግግር ትዊተር ላይ አምጥቶ መለጠፍ ማለት ምን ማለት ነው? ከዛ በኋላ እኔ ነገርየው መጀመሪያም የሚያወዛግብ መዓት ጉዳይ አለ። እኔ ደግሞ አወዛጋቢ ንግግር ለጥፈላችኋለሁ። ስትወዛገቡ ስትንከባለሉ፣ አይ እንዲህ ለማለት ፈልገን፣ አይ እንዲህ ለማለት ፈልገን፣ እንደምንም ለማለት ፈልገን እኛን አይመለከተን። ግልጽ ንግግሩን ተናግራችሁ አልገባን እንኳን ሸወርወር ብለው እንኳን ዘወርወር ብለው። ስለዚህ የምንነጋገረው ነገር ግልጽ፣ ህዝብ የሚያስታርቅ፣ ኃላፊነቱ እኛ የምንወስድበት፣ ነገ ማናፍርበት፣ ለችግር ከሚሊየን ችግር አንድ እንኳን መፍትሄ መሆን የሚችል፣ የሰዎችን ህይወት መታደግ የሚችል፣ ለውጥ መፍጠር የሚችል ነው መሆን ያለበት። ድብስብስ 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 እንዴት ያለ ነገር ነው? እንዴት ያለ ነገር ነው? አልገባኝም እኮ። እና እባካችሁ ሁኔታው ከተመቻችሁ፣ ገንዘብ ካላችሁ፣ እውቀት ካላችሁ፣ ስልጣን ካላችሁ፣ አጋጣሚው እድሉ ካገኛችሁ፣ ሚዲያ ካገኛችሁ፣ ሁላችንም ቢሆን ህዝብ ከማወዛገብ ከምን አገባኝነት ስሜት ወጥተን የሚጠቅም መሬት ላይ ጠብ የሚል የሚፈይድ ህዝባችንን እረፍት የሚሰጥ ስራ፣ እረፍት የሚሰጥ ንግግር ማድረግ ነው የሚገባን እና ይህ ነገር መታረም ያለበት ይመስለኛል። ይሄ የኔ ሀሳብ ነው። ሀሳብ ሲመቻችሁ like ግጭ። ቤተሰቦች መልካም ጊዜ እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። Peace.